ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ፣ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከሄቨን ዌይ International Church ወደ እናንተ ማስተላለፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ይባረክ። እንግዲህ መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ እንዲህ ይላል፣ አንዲት ቃል ብቻ ተናገር አገልጋዬም ይፈወሳል ይላል። ጌታ ኢየሱስ የተባረከና የተመሰገነ ይሁን። እግዚአብሔር አምላክ ለመፈወስ፣ ለመባረክ፣ ነፃ ለማውጣት ፍቃዱን ሐሳቡን ለመፈጸም ቃሉን ይጠቀማል። ቃሉን ይጠቀማል። በዚህ መሰረት እንግዲህ እግዚአብሔር በቃሉ አልፎ እየተናገረን፣ እያስተማረን፣ እየፈወሰን፣ እየባረከን፣ ነፃ እያወጣን ስላለ ጌታን እጅግ አድርጌ ስለ ሁሉም ነገር አመሰግናለሁ። እናንተም ደግሞ ይህንን ፕሮግራም እየተከታተላችሁ ያላችሁ በሙሉ በያላችሁበት እግዚአብሔር አምላክ በነገር ሁሉ ይባርካችሁ ማለትን እወዳለሁ። በዚህ መሰረት እንግዲህ ጠላቶቻችሁን ውደዱ በሚል ርዕስ የእግዚአብሔርን ቃል እየተማርን ሲሆን ባለፉት ተከታታይ 7 ክፍሎች እግዚአብሔር ብዙ ተናግሮናል፣ አስተምሮናል፣ ፈቃዱን ሐሳቡን አሳውቆናል። ዛሬ ደግሞ በክፍል 8 ቀሪውን ሐሳብ አብረን የምንመለከት ይሆናል። እንግዲህ እግዚአብሔርን እጅግ አድርጌ ስለ ሁሉ አመሰግናለሁ። ይህን ትምህርት የምትከታተሉ ሰዎች በሙሉ ጨርሳችሁ እንድትሰሙ፣ ደጋግማችሁ እንድትሰሙ፣ ከሰማችሁ በኋላም ለሰዎች share እንድታደርጉ በጌታ ፍቅር ሁላችሁንም እጠይቃለሁ። ክብር ለኢየሱስ ይሁን። ከዚህ ቀደም ያስተማርኳቸውን የዚህንም ትምህርት ቀጣይ ክፍል ሌሎችም ማስተምራቸውን ትምህርቶች ማግኘት የምትወዱ ሰዎች በዚህ ትምህርት መጨረሻ ላይ በማስቀመጠው አድራሻ ማግኘት እንደምትችሉ በጌታ ፍቅር አሳስባችኋለሁ። የእግዚአብሔር ስም ለዘላለም እስከ ዘላለም የተባረከ ይሁን። አጭር የእምነት ጸሎት ጸልዬ በቀጥታ ወደ ትምህርታችን እንሄዳለን። መጽሐፍ ቅዱሳችን ሲናገር ማቴዎስ ወንጌል ምዕራፍ 5 ከ43 48 እንዲህ ይላል፣ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁ ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስም እየተባረከ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ እንደተጻፈ በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ እያዳንከን ስላለ እጅግ አድርጌ በኢየሱስ ስምና ስልጣን አመሰግንሃለሁ። ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ ተጽፏልና ጠላቶቻችሁን ውደዱ የሚል ትምህርት እየተማርን ነው። እግዚአብሔር ሆይ ጠላቶቻችንን መውደድ የምንችልበት መንፈስ እንዲለቀቅልን በኢየሱስ ክርስቶስ ስም ጸልያለሁ። ክርስትና መውደድ ብቻ ነው። በክርስትና ውስጥ ጥላቻ የለምና እግዚአብሔር አምላክን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ ተብሎ ተጽፏል። ትእዛዜ ይህች ነች፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ተብሎ ተጽፏልና እግዚአብሔር ሆይ አንተን መውደድ የምንችልበት፣ ባልንጀሮቻችንን መውደድ የምንችልበት፣ አልፎ ተርፎ ክርስትና ወዳጅን ከመውደድ ዘሎ ጠላትን፣ አሳዳጅን፣ ተቃዋሚን መውደድ ነውና በኢየሱስ ስምና ስልጣን ይሄንን መንፈስ እንድሰጠን እጸልያለሁ። ለኔ ይህ እንዲሆንልኝ እጸልያለሁ። ይሄንን ትምህርት ለሚሰሙ ሰዎች ይህ እንዲሆንላቸው በኢየሱስ ክርስቶስ ስም እጸልያለሁ። በራሳችን ይህን ማድረግ ስለማንችል እንወዳለን፣ እንፈቅዳለን፣ ደግሞ እንስማማለንና ጸጋህ እንድታበዛልን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ይህንን የሚጠላ ክፉ በጌታ በኢየሱስ ስም የተመታ ይሁን። በሰማነው መሰረት እንዳንኖር የሚገዳደረን በኢየሱስ ስምና ስልጣን የታሰረ ይሁን። ስለ ሁሉ እጅግ አድርጌ አመሰግንሃለሁ። አሁንም ተናገረን፣ አስተምረን፣ ፍቃድን ሐሳብን ግለጥልን። በክርስቶስ ኢየሱስ ጌታና ድንቅ ስም ጸልየናል። አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጠላቶቻችሁን ውደዱ ክፍል 5ን አብረን እንመለከታለን። ጠላቶቻችሁን ውደዱ ክፍል 8ን አብረን እንመለከታለን። ይቅርታ፣ ክፍል 8ን አብረን እንመለከታለን። ጌታ ኢየሱስ የተባረከና የተመሰገነ ይሁን። እንግዲህ ትምህርታችንን እየተማርን ያለነው ከማቴዎስ ወንጌል ምዕራፍ 5 ላይ እንደሆነ ያው የታወቀ ነው። ጌታ ኢየሱስ ለዘላለም የተባረከ ይሁን። የማቴዎስ ወንጌል ምዕራፍ 5 ያው በሙሉ የተራራው ስብከት ተብሎ የሚታወቅ ክፍል ነው። በዚህ ክፍል ውስጥ ጌታ ኢየሱስ ክርስቶስ ብዙ ነገሮችን እንዳስተማረ ባለፉት ክፍሎች ላይ በሰፊው ለመመልከት ችለናል። ግን አሁን ወደ መጨረሻችን ሐሳብ ላይ ነው የምንገኘው። ጌታ ኢየሱስ የተባረከ ይሁንና ከምዕራፍ ከቁጥር 43 ጀምሮ በምናነብበት ሰዓት ላይ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያን ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ክብር ለኢየሱስ ይሁን። So ጠላቶቻችን እንድንወድ የእግዚአብሔር ቃል እየተናገረን እያስተማረን ይገኛል። ጌታ ኢየሱስ ሲናገር ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል አለ። ከዚህ ቀደም እየሰማችሁ ያደጋችሁ ትምህርት፣ እየሰማችሁ ያደጋችሁ ስብከት፣ ሚዲያው የነገራችሁ፣ ማህበረሰቡ የነገራችሁ፣ ፖለቲከኞች የነገሯችሁ፣ ሃይማኖት ተቋም የነገራችሁ ጠላቶቻችሁን እንድትወዱ እንድትጠሉ፣ ወዳጆቻችሁን ብቻ እንድትወዱ ነው። እኔ ግን እላችኋለሁ አለ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዷቸው አለ። በሰማያት ላለ አባታችሁ ልጆች ትሆኑለት ዘንድ አለ ጠላቶቻችሁ ምን በሉ ውደዱ አለ። ክብር ለኢየሱስ ይሁን። እንግዲህ የክርስትና ትምህርት፣ የክርስትና አስተምሮ፣ የክርስትና ፍሬ ሐሳብ ምንድን ነው ካላችሁኝ ጠላትን መውደድ ነው። ጠላትን መውደድ ነው። ፈጽሞ ክርስትና ውስጥ ጥላቻ የለም። ፈጽሞ ክርስትና ውስጥ ቂም የለም። ፈጽሞ ክርስትና ውስጥ በቀል የለም። ክርስትና ውስጥ ያለው መውደድ ነው። ክርስትና ውስጥ ያለው ፍቅር ነው። ክርስትና based ያደረገው ክርስትና መሰረቱ ፍቅር ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪልክ ድረስ ዓለምን እንዲሁ ወዷልና ነው የሚለው። በቃ ክርስትና የተጀመረው ራሱ በመውደድ ነው። እግዚአብሔር እኛን በመውደድ የተጀመረ ሕይወት ነው። ክርስትና እግዚአብሔር እኛን በመውደድ የተጀመረ ሕይወት ነው። እግዚአብሔር ደግሞ እኛን ሲወደን የሚወደድ ነገር ኖሮን ሳይሆን እሱ ፍቅር ስለሆነ ነው እንዲሁ ምን ያለን የወደደን። እርሱ ፍቅር ስለሆነ ነው እንዲሁ የወደደን። ስለዚህ እኛ ይህን ልንኖረው ያስፈልጋል ማለት ነው። So እግዚአብሔር አምላካችንን በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ሐሳባችን እንድንወድ፣ ባልንጀሮቻችን እህት ወንድሞቻችንን እንድንወድ፣ አልፎ ተርፎ የሚጠሉን የሚቃወሙንን የሚያሳድዱንን ጭምር እንድንወድ ነው ክርስትና። የተቃወመንን እንድንጠላ፣ ያልደገፈንን እንድንጠላ፣ የኛ ወገን ያልሆነውን እንድንጠላ ክርስትና አያስተምረንም። ክርስትና ሁሉንም እንድንወድ ነው የሚያስተምረን። By the way የወንጌል አስተማሪ ነኝ የቃል አስተማሪ ነኝ እያለ ጎራ እየለየ group እየለየ እከሌን ውደድ እከሌን ጥላ የሚላችሁ ሰው ጤናማ መንፈስ የለውም። ጤናማ የኢየሱስ መንፈስ ያለው ምን አይነት ሰው ነው? እግዚአብሔርን በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ልብህ ውደድ፣ ባልንጀራህን እንደራስህ፣ እህቶችን በጌታ እህቶች የሆኑ በጌታ ወንድሞች የሆኑ የስጋ እህቶች የስጋ ወንድሞችን ጓደኞችን የምታውቃቸውን ሰዎች እንደራስህ አድርገህ ውደድ። የሚጠሉህን፣ የሚቃወሙህን፣ የሚያሳድዱህን በቋንቋ፣ በብሔር፣ በሀገር፣ በሃይማኖት፣ በአስተሳሰብ፣ በአመለካከት የማይመሳሰሉህን፣ የማይደግፉህን፣ የሚቃወሙህን፣ የሚያሳድዱህን፣ የሚሰድቡህን፣ ድንጋይ የሚወረውሩብንንም ውደዳቸው ነው የሚለው ክርስትና። ጥላ፣ ተቃውም፣ አሳድ የሚል ግን ፈጽሞ የወንጌል አስተምሮት አይደለም። ፈጽሞ የወንጌል አስተምሮት አይደለም። So ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ነው የሚለው እግዚአብሔር ቃል። ጠላቶቻችሁ ለማ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ አንደኛ ጠላቶቻችሁን ውደዱ። የእግዚአብሔር ልጅነት ዝም ብሎ እንደማይመጣ ማወቅ አለባችሁ። የእግዚአብሔር ልጅነት የዘላለም ሕይወት ወራሽነት ጠላትን በመውደድ ነው። የሚጠሉህን እየጠላ የሚወዱህን እየወደድክ ሰፈር ለይተ መንደር ለይተ እየተፋጀህ የዘላለም ሕይወትን ወርሳለሁ ማለት ግን እንደማትችል ልነግርህ እፈልጋለሁ።
በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። የእግዚአብሔር ልጆች እነማን ናቸው ካላችሁ ጠላቶቻቸውን የሚወዱ ናቸው። ባልንጀሮቻቸውን ራሳቸው የሚወዱ ናቸው። ራሱን እግዚአብሔርን በፍጹም ነፍሳቸው፣ ኃይላቸው፣ ሐሳባቸው የሚወዱ ሰዎች ናቸው። እግዚአብሔርን በፍጹም ነፍስ፣ ኃይል፣ ሐሳባቸው የማይወዱ፣ ባልንጀራቸውን ራሳቸው አድርገው የማይወዱ፣ ጠላታቸውን ራሳቸው አድርገው ጠላታቸውን የማይወዱ ግን የእግዚአብሔር ልጆች ሊሆኑ አይችልም። ጥላቻ ያለበት ሰው የዲያብሎስ ልጅ ነው። ጥላቻ ያለበት ሰው የዲያብሎስ ልጅ ነው። እየሰበከ እየዘመረ እየጸለየ አንድ ሰው ጥላቻ ካለበት ቁርጥህን እወቅ፣ የዲያብሎስ ልጅ ነህ። ምንም ሌላ አንተን የምገልጽበት ጥላቻ በውስጥ ካለ፣ ጥላቻ በውስጥሽ ካለ፣ ባሌ ያስጠላኛል፣ ሚስቴ ታስጠላኛለች፣ እህቶቼ ወንድሞቼ ያስጠሉኝ፣ አገልጋይ እንትና ያስጠላኛል የምትሉ ሰዎች ካላችሁ በእውነት እነግራችሁ የዲያብሎስ ልጆች ናችሁ። እንዴ ፓስተር ምን ነካ? እኔ እኮ ዘማሪ ነኝ። አዎ እኔ እኮ ሰባኪ ነኝ። ሰይጣን ካንተ በላይ ይሰብካል። አንተ ሰውን የሰበከው ሰይጣን ኢየሱስን ሄዶ ሰብኳል እኮ። ይጠብቁ ዘንድ መላእክቱን ስላንተ ያዛል ተብሎ ተጽፏል ብሎ ጠቅሷል እኮ። መልእክት ቢጤም አምጥቷል እኮ፣ እንደ መልእክት አድርጎ ነግሮታል። ይጠብቁ ዘንድ መላእክቱን ስላንተ ያዛል ተብሎ ተጽፏልና ከዚህ ላይ ውደቅ አለው። አየህ፣ ሰይጣን ራሱ ከባድ ሰባኪ ነበር። ስለዚህ መስበካችን የእግዚአብሔር ልጅነታችንን አያሳይም። መዘመራችን የእግዚአብሔር ልጅነታችንን አያሳይም። መጸለያችን የእግዚአብሔር ልጅነታችንን አያሳይም። መባ አስራት መስጠታችን የእግዚአብሔር ልጅነታችንን አያሳይም። ለዚህ ነው ዮሐንስ ወንጌል ምዕራፍ 5:8 ላይ ሲናገር ጌታ ኢየሱስ እናንተ ከአባታችሁ ከዲያብሎስ ናችሁ አለ። እስኩ ከመጀመሪያውም ነፍሰ ገዳይ ነበር። ስለዚህ የአባታችሁ ፍቃድ ልትፈጽሙ ትፈልጋላችኋል። ዲያብሎስ ነፍሰ ገዳይ ነው። አንደኛ ዮሐንስ ምዕራፍ 3 ላይ ሲናገር ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ስለዚህ አንድ ሰው ሰውን የሚጠላ ከሆነ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ ዲያብሎስ ነው። ነፍሰ ገዳዮች ደግሞ የዲያብሎስ ልጆች ናቸው። ስለዚህ ጥላቻ በውስጥሽ ካለ ነፍሰ ገዳይ ነሽ። እና በእውነት ጥላቻ በውስጣችሁ ያላችሁ ሰዎች ንስሐ ገብታችሁ የፍቅር ሰው አድርገኝ ማለት አለባችሁ። ጌታ ኢየሱስ ትእዛዜ ይህች ነች ብሏል። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ነው ያለው። ፓስተር ከፓስተር፣ ነቢይ ከነቢይ፣ እህት ከእህት፣ ወንድም ከወንድም፣ ሰው ከሰው ይዋደድ። አዎ ብሔር ከብሔር ይዋደድ፣ ነጭ ከጥቁር ይዋደድ ነው ያለው። ጥላቻ ከሰይጣን ነው። ጥላቻ ከአጋንንት ነው። ማንንም እንድንጠላ የእግዚአብሔር ቃል አይፈቅድልንም። So መልእክት አለኝ። ሰሚ ጆሮ ያለው ቢኖር ይስማ። ጥላቻ በውስጥ ካለ፣ ጥላቻ በውስጥሽ ካለ ወደድሽም ጠላሽም አባትሽ ዲያብሎስ ነው። እግዚአብሔር አባቴ ነው የሚል፣ እኔ የእግዚአብሔር ልጅ ነኝ የሚል፣ እኔ የኢየሱስ ልጅ ነኝ የሚል ሰው ግን በውስጡ ፍቅር ነው ያለው። ለሁሉ ሰው ውስጡ ፍቅር ነው ያለው። ራስን ፈትሸው፣ ራስን ፈትሸው። በውስጥህ ፍቅር ከሌለ፣ በውስጥህ መውደድ ከሌለ፣ በቃ አውቀህም ይሁን ሳታውቅ በአንድም ይሁን በሌላ ውስጥህ ላይ ጥላቻ ካለ ከአባትህ ከዲያብሎስ ነህ። የበደሉን ሰዎች፣ ያሳዘኑን ሰዎች፣ የጎዱን ሰዎች ራሱ የምትጠላ ከሆነ ከአባትህ ከዲያብሎስ ነህ። እግዚአብሔር የጥላቻ መንፈስ የለውም። እግዚአብሔር የጥላቻ መንፈስ፣ እግዚአብሔር የቂም መንፈስ፣ እግዚአብሔር የበቀል መንፈስ የለውም። ማለት እግዚአብሔር በቀለኛ አምላክ ነው፣ ግን የለውም እኛ ጋር እንደዚህ አይነት ነገር። ስለዚህ ራሳችሁን መፈተሽ አለበት። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። የእግዚአብሔር ልጅ የምትሆነው በመውደድ ውስጥ ነው፣ በማፍቀር ውስጥ ነው። ኢየሱስ ጌታ ነው። እንትና ያስጠላኛል የምትሉ ሰዎች ንስሐ ግቡ። ክርስቲያን ማንም ሊጠላ አልተጠራም። ክርስትና መውደድ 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 ብቻ ነው። አዎ ጥሩ ያረጉልንን መውደድ፣ መጥፎ ያረጉብንንም መውደድ፣ የደገፉንን መውደድ፣ ያልደገፉንንም መውደድ፣ ያከበሩንን መውደድ፣ ያላከበሩንንም መውደድ ብቻ ነው። ከዚህ ውጪ ሌላ አማራጭ የለንም። በቃ በጌታ እህቶቼና ወንድሞቼ እንደ ራሴ ልወዳችሁ ተጠርቻለሁ፣ እወዳችኋለሁ። የማመልክህ አምላኬ በፍጹም ነፍሴ፣ ኃይሌ፣ ሐሳቤ እወድሃለሁ። የምትጠሉኝ፣ የማትወዱኝ፣ የምትሰድቡኝ፣ ስለኔ ክፉ የምታወሩ፣ በሬን የምትዘጉ፣ የምታሳድዱኝ፣ የምታስጨንቁኝ፣ ለኔ ጥሩ አመለካከት የሌላችሁ፣ ለኔ ጥሩ አስተሳሰብ የሌላችሁ፣ ቀርባችሁ ሳታዩኝ፣ ቀርባችሁ ሳታውቁኝ፣ እንዲሁ በርቀት ብቻ አሉባልታ ሰምታችሁ ሐሜትም ሰምታችሁ እንዲሁ ፊቴን አይታችሁ አይኔ በቃ ደስ አልል ብሏችሁ የምትጠሉኝ ሁሉ ይሄ ልጅ ባላየው ደስ ይለኛል የምትሉ በሙሉ በእውነት እኔ ግን ላያችሁ ናፍቃለሁ። በቃ ባላየው ደስ ይለኛል፣ እኔ ላያችሁ ናፍቃለሁ። የአምላኬ የእጅ ስራ ውጤት ናችሁ። ጌታ ኢየሱስ የሞተላችሁ በጌታቶቼ ወንድሞቼ ናችሁ። ስለዚህ ወዳችሁ የምትጠሉኝ፣ የምታሳድዱኝ፣ የምትቃወሙኝ በጌታ ፍቅር ወዳችኋለሁ።
በቃ እናንተን ከመውደድ ውጪ ሌላ option የለኝም። እምወዳችሁ ለራሴ ስል ነው። By the way ለራሴ ስል ነው የምወዳችሁ። እናንተን ባለመውደድ ከእግዚአብሔር ልጅነት መጉደል ስለማልፈልግ ነው። እኔ የምናገረውን ቋንቋ የምትናገሩ የማትናገሩ፣ ከኔ ብሔር የሆናችሁ ያልሆናችሁ፣ ከኔ ዘር የሆናችሁ ያልሆናችሁ፣ ከኔ ሃይማኖት የሆናችሁ ያልሆናችሁ፣ ከኔ አገር የሆናችሁ ያልሆናችሁ፣ በቃ የምታከብሩኝ የምትንቁኝ ሁላችሁንም በጌታዬ ፍቅር ወዳችኋለሁ። ትእዛዜ ይህች ነች፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ይላል። ይኸው ያለምንም ምክንያት እንዲሁ እግዚአብሔር ስለወደደኝ ያለምንም ምክንያት እንዲሁ እወዳችኋለሁ። እግዚአብሔር በምክንያት አልወደደንም። እግዚአብሔር በምክንያት አላፈቀረንም። እግዚአብሔር በምክንያት ሕይወት አልሰጠንም። ያለ ምክንያት አይደል የወደደን። እኔም እህቶች ወንድሞቼ ይህን ድምጽ የምትሰሙ ያለ ምክንያት እወዳችኋለሁ። ስለዚህ እርስ በርሳችን ልንዋደድ ያስፈልጋል። የሚወድ ከእግዚአብሔር ነው፣ የሚጠላ ከሰይጣን ነው። የሚወድ ከእግዚአብሔር ነው፣ የሚጠላ ከእግዚአብሔር ነው። በእውነት የሥራ ባልደረቦቻችሁን የምትጠሉ፣ ጎረቤቶቻችሁን የምትጠሉ፣ የትዳር አጋሮቻችሁን የምትጠሉ፣ ዘመዶቻችሁን የምትጠሉ፣ የተወሰኑ ሰዎችን የምትጠሉ ሰዎች ጥላቻ ከዲያብሎስ ነው፣ ከእናንተ ዘንድ አስወግዱት። ጌታ ይባረክ። ስለዚህ ልንወድ ተጠርተናል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ ይላል። ሁለተኛው የሚረግሟችሁን መርቁ ነው የሚለው። ምን ለመሆን? በሰማያት ላለው አባታችን ልጆች እንሆን ዘንድ የሚረግሙንን መመረቅ አለብን። የሚረግሙንን መመረቅ አለብን። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን በአንደኛ ጴጥሮስ ላይ ሲናገር እንዲህ ይላል። መጽሐፍ ቅዱሳችን በአንደኛ ጴጥሮስ ላይ ሲናገር እንዲህ ይላል። ጌታ ኢየሱስ የተባረከ ይሁን። እንዲህ ይላል፣ ክፉን በክፉ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ነገር ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። አያችሁ፣ ክፉን በክፉ ወይም ስድብን በስድብ አትመልሱ፣ በዚህ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋል። በረከትን የምንወርሰው ክፉን በክፉ ባለመመለስ፣ ስድብን በስድብ ባለመመለስ ነው። እውነተኛውና ትክክለኛው የክርስትና ሕይወት ውስጥ ስትገቡ ጠላቶቻችሁን ትወዳላችሁ፣ የሚረግሟችሁን ትመርቃላችሁ። የሚረግማችሁ ማለት ባንደበቱ የሚያሳድዳችሁ መልሳችሁ ባንደበታችሁ አታሳድዱትም። መራገም ባንደበት የሚፈጸም ኃጢአት ስለሆነ አንድ ወንጌል የገባው ሰው፣ ክርስትና የገባው ሰው እንትና ሰድቦኛል ብሎ እሱም ተመልሶ አይሳደብም። እንትና ስሜን አጥፍቷል ብሎ እሱም ተመልሶ የዛን ሰው ስም አያጠፋም። እንትና ስለኔ መጥፎ ነገር ተናግሯል ብሎ እሱም ስለዛ ሰው መጥፎ ነገርን አይናገርም። እንትና ረግሞኛል ብሎ እሱ አይራገምም። የሚረግሟችሁን መርቁ፣ የሚረግሟችሁን መርቁ። ለዚህ ነው የተጠራ ነው። ዛሬ ስንቶቻችንን የሚረግሙንን የምንመርቀው? ስንቶቻችንን የሆነ ሰው መጥቶ ቢነካን ጌታ ኢየሱስ ይባርክህ ብለን የምንሄደው? ቁጥር 38 ላይ ሲናገር ምን ይላል? ቁጥር 38 ላይ ሲናገር እዚሁ ማቴዎስ ወንጌል ምዕራፍ 5 ከቁጥር 38 ጀምሮ ያለውን ሳነብላችሁ እንዲህ ይላል። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙት፣ ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁሉ ሁለተኛውንም ደግሞ አዙርለት። ቀኝ ጉንጭን በጥፊ ለሚመታህ ሁለተኛውንም ደግሞ አዙርለት አለ። ቁጥር 39 ላይ ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል አለ። በብሉይ ኪዳን ዓይንህን ካለ ዓይኑን በለው ነው። ጥርስን ካለ ጥርሱን አርግፍለት ነው። ብሉይ ኪዳን ከሰደበህ ስደበው ነው። ከወጋህ ውጋው ነው። በቃ ተመጣጣኝ እርምጃ ውሰድ ነው የሚለው ብሉይ ኪዳን። ማንም ምንም ቢያደርግብህ ዝም አትበል፣ ተመጣጣኝ እርምጃ ውሰድ። ቲክቶክ ላይ ገብቶ ስምን ካጠፋ አንተም ቲክቶክ ላይ ገብተህ ስሙን አጥፋ። ሌባ ነው ብሎ ከሰደበህ አንተም ራስህን ሌባ ብለህ ስደበው ነው። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። ይሄ የብሉይ ኪዳን ነው። እኔ ግን እላችኋለሁ አለ። አይ ኢየሱስ humble እኮ እንድንሆን አስተምሮ ነበር። በቃ humble እንድንሆን ሰብኮ ነበረ። ዛሬ ቃሉ ሌላ፣ እኛ ግን ሌላ ነን። ስንቶቻችን የእግዚአብሔር ቃል እንደምኖር አላውቅም። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። ማንም አንዳች ቢያደርግባችሁ እንዳደረገባችሁ አድርጉበት እንደተባለ ሰምታችኋል። ከወጋህ ውጋው፣ በጥፊ ካለ በጥፊ አጩለው፣ በቦክስ ካለ አንተም ነርተው እንደተባለ ሰምታችኋል። በቃ አንድ ጥርስን ካወለቀ አንተም አንድ ጥርሱን አርግፍለት እንደተባለ ሰምታችኋል አለ። ዝም እንዳትሉ አለ ተብል ሰምታችኋል። እኔ ግን እላችኋለሁ አለ፣ ክፉን አትቃወሙ፣ ክፉውን አትቃወሙ፣ ክፉን አትቃወሙ። ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። ቀኝ ጉንጭን በጥፊ ላለህ አንተም ደግሞ ቀኙን በጥፊ አልሰው አላለም ኢየሱስ። ግራውንም አዙርለት እንዲደግምህ፣ ግራውንም ይኸው በዚህ ምታኝ በለው። ምክንያቱም በክርስትና ማሸነፍ ተሸንፎ ነው። በክርስትና የምናሸንፈው ተሸንፈን ነው። ማሸነፍ ከፈለጋችሁ መሸነፍ አለባችሁ። እልህ በክርስትና አይሰራም። ፉክክር በክርስትና አይሰራም። ማን ከማን ያንሳል በክርስትና አይሰራም። እኔ ወንድ አይደለሁም አሳያለሁ በክርስትና አይሰራም። ማን እንደሆንኩኝ አታውቅም፣ የማን ልጅ እንደሆንኩኝ አሳያለሁ በክርስትና አይሰራም። ዛቻ፣ ፉከራ፣ ድንፋታ በክርስትና አይሰራም። በክርስትና ፍቅር ነው የሚሰራው። በክርስትና ይቅርታ ነው የሚሰራው። በክርስትና መተው ነው የሚሰራው። በክርስትና ዝቅ ማለት ነው የሚሰራው። በክርስትና እስኪያልፍ ዝቅ ብላ አሳልፍ የሚለው መርህ ነው የሚሰራው። በቃ አጭርና ግልጽ አማርኛ። ዛሬ ግን ብዙ ወንጌል አማኝ፣ ብዙ ጴንጤ በእውነት አይን ስለ አይን ጥርስ ስለ ጥርስን ነው እየኖረ ያለው። አይን ስለ አይን ጥርስ ስለ ጥርስን እየኖረ ነው ያለው። ቀኙን ቢመታ ግራህን ስጥ የሚለውን አይቀበልም፣ አይሰማም። የማን እጅ በሰው ጨብጧል ነው የሚላችሁ። ዛሬ ብዙ ሰው በቀለኛ ነው። ብዙ ሰው የራሱ መብት ተሟጋች ነው። ብዙ ሰው አትንኩኝ ነው፣ ከነካችሁኝ አለቃችሁም ነው። By the way በጣም ትሁት የምንላቸው፣ በጣም ጨዋ የምንላቸው፣ በጣም መልካም የምንላቸው፣ በጣም በቃ እንዴ እነሱ በጣም የሚገርሙ ሰው ናቸው የምንላቸው ሰዎች እስኪነኩ ድረስ ነው። ሲነኩ ትክክለኛ ማንነታቸው ይወጣል። በቃ እሱ በጣም ጨዋ ነው፣ እሱ በጣም ሰው አክባሪ ነው፣ እሱ በጣም ትሁት ነው፣ እሷ በጣም humble ነች፣ እሷ በጣም የፍቅር ሴት ነች የምትሏቸው ሰዎች ወገኖቼ ሌላኛው ማንነታቸውን ያላያችሁት ስላልተነኩ ነው እንጂ በትክክል ጠጋ ብላችሁ በጥፊ ብትሏቸው ማንነታቸው ይወጣል። በኮብልስቶን አናታችሁን ነው የሚሉት። እኔ እንደዚህ ገጥሞኝ ያውቃል፣ እንደዚህ ገጥሞኝ ያውቃልና አገልግሎት ስናገለግል ገና fresh አገልጋዮች በነበርንበት ጊዜ የዛሬ 16 ዓመት ገደማ ወጣቶች ተሰባስበን አብረን እንጸልይ፣ አብረን እንዘምር፣ አብረን ወንጌል እንሰብክ ነበር። ወደ 28 29 የምንጠጋ ልጆች እና የሚገርማችሁ ሁሉም ደስ የሚል ነገር አላቸው። በቃ ስንጸልይ ደስ ይላል፣ ወንጌል ስንሰብክ ደስ ይላል፣ አንዳችን ለአንዳችን ስንተሳሰብ ደስ ይል ነበረ፣ ደስ ይል ነበረ። እና ከሁሉም late ሆኜ ያንን team join ያደረግኩት እኔ ነኝ። በጌታም ሁሉም ይቀድሙኛል፣ በአገልግሎት ሁሉም ይቀድሙኛል፣ ልሳን በመሞላትም ይቀድሙኛል፣ በወንጌል ስርጭት በሁሉም ይቀድሙኛል። መጨረሻ ላይ የመጣሁት እኔ ነኝ። እና ሳያቸው በጣም ተወቅሼ በእኔ ዕድሜ ያሉ ልጆች በመንፈስ ቅዱስ ተሞልተው ሲነቃቁ የእግዚአብሔር ክብር በእነሱ ላይ በኃይል ሲገለጥ አይቼ ራሴን ወቅሼ ነው ምንድን ነው የምጠብቀው? ስለዚህ ከዚህ በኋላ በዚህ team ውስጥ ገብቼ ነው የማገለግለው ብዬ ነው የገባሁት። እና ስገባ ግራም ቀኝም አላልኩም፣ አይኔን ጨፍኜ ነው የገባሁት። እና ሁሉንም እንደ ትንንሽ መልአክ ነው የቆጠርኳቸው፣ እንደ ትንንሽ መልአክ ነው የቆጠርኳቸው። በቃ እና ከሁሉም በቃ perfection ነበር የምጠብቀው፣ ከሁሉም በቃ እወቀስባቸው ነበርና ብቻ ብዙ ነገር ጠብቅ ነበር። እየዋልኩ እያደርኩ ሲሄድ ጌታ ረዳኝ። ወዲያው መንፈስ ቅዱስ አገኘኝ፣ ወደ መስመር ገባው። እየዋልኩኝ እያደርኩኝ አብሬያቸው ስወጣ ስገባ ግን ከቀናቶች በኋላ አንዳንድ ጥያቄዎች በውስጤ መፈጠር ጀመሩ። በጣም ከማከብራቸው፣ በጣም ከምሰማቸው፣ አይቼ inspired ሆኜባቸው የነበሩ ሰዎች ላይ አንዳንድ ያልተገባ ያልጠበኩትን character ኦች ማየት ጀመርኩ። ያልተገባ ነገር ማየት ጀመርኩ እና ግራ ገባኝ። በአንድ ራስ ሁለት ምላስ እንደሚባለው ሁለት አይነት ነገር ነው በእነሱ ላይ እማየውና በጣም confused ሆንኩኝ። ያልጠበቅኳቸውን ነገሮች ማየት ጀመርኩ። ከዛ በጣም ግራ ገባኝና አንድ ሰው ሳማክር ነገረኝ፣ ብዙ ነገር አስተማረኝ።
በጣም ብዙ ነገር ነገረኝ። እዛ በቃ አሳን ተመልከታል። አሳ ስጋም አለው እሾክም አለው። አሳን መብላት በብልሃት ነው ይላል። ስለዚህ ክርስትና በብልሃት ካልተጓዝክ ትሰናከላለህ። አንዳንዴ እንደ መልአክ ያያቸው ሰዎች ላይ ብዙ ነገር ታያለህ። ስለዚህ እኛ በጸጋ ነው እንጂ ሰው ሁሉም ሰው በራሱ ደካማ ነው ብሎ ብዙ ነገር አስተማረኝ። Anyways ገባኝ። ወዲያው ነገሮችን accept አድርጌ እንዳለው መቀጠል ጀመርኩ። በዛው መካከል ግን በጣም አንድም ቀን ነቀፋ አይቼባላቸው የማላቀው እህቶች ነበሩና አንድ ቀን በጣም ትሁት፣ በጣም የፍቅር ሰው፣ በጣም humble፣ በጣም ታዛዥ አድርጌ የምቆጥራት የነበረች አንድ እህት ነበረች እና በቃ ለሁሉ ፈገግታ ነው፣ ሁሉን ማቀፍ ነው፣ ሁሉን መሳም ነው፣ ሁሉን መጨበጥ ነው። በቃ ምን አይነት የፍቅር ሴት ነች! እንደዚህ ሴት አድርገኝ ብዬም አውቃለሁ። አሁን ቢሆን አልልም። አሁን by the way ስጸልይ እንደማንም አድርገኛለሁ። By the way ስትጸልዩ እግዚአብሔር ሆይ እንደማንም አድርገኝ አትበሉ። እንደማንም አድርገኝ አትበሉ። በቃ እንደ ያሬድ አድርገኝ አትበሉ። በቃ እንደ ነብይ ቶላም ወይም እንደ ነብይ somebody ም አድርገኝ አትበሉ። ያ ሰውዬ ያያችሁበት ብርቱ ነገሩ ነው፣ ያላያችሁበት ብዙ ጉድለት ይኖረዋል። እንደ ከሌ አድርገኝ ስትሉ ያ ሰው በሽታ ካለበት ድካም ካለበት ሁሉ ነገር ነው የሚመጣው። እንደ ከሌ አድርገኝ ስትሉ እንደሱ ነው የምትሆኑት። ስለዚህ እንደማንም አድርገኝ አትበሉ። እግዚአብሔር ሆይ አንተ እንደወደድከው ስራብኝ፣ እንደ በቃ የምትፈልጉትን ነገር ቀርጻችሁ ለውጠኝ ማለት ነው የሚሻለው። እና እንደ ጳውሎስ አድርገኝ ስትሉ ብርታቱም ድካሙም ህመሙም everything ነው እናንተ ጋር የሚመጣው። ስለዚህ እንደ ከሌ አድርገኝ ተብሎ አይጸለይም። Anyways እምቀናባት እህት ነበረች እና ድንገት አንድ ቀን ረዥም ሰዓት አብረን አሳለፍን ጸሎት ቦታ ላይ ቀናቶች። ከዛ የሆነ ቀን አንድ ወንድም ነካ አደረጋት። በነገር ነካ ሲያደርጋት ወገኖቼ በአንድ እግሯ ቆመችው ቦታውን። ማን ያዛት? ማን ያስቁማት? በሌሎቹ ከተሰናከልኩት በላይ በሷ ተሰናከልኩኝ። የፍቅር ሴት ሞዴል አድርጌ ያየዋት፣ እንደሱ አድርጌ ብዬ ጸለይኩባት። ትሁት፣ ሁሉን አቃፊ፣ ሁሉን ሳሚ፣ ሁሉን ጨባጭ፣ የሁሉ ጓደኛ የነበረችው በኢየሱስ ስም ማን እንደሆንኩ አታውቅም። አብረን ስንሆን እውነት መሰለህ እንዴ? በኢየሱስ ስም ግራ ገባኝ፣ ደነገጥኩኝ። ተለወጠች፣ በቃ ሌላ ሰው ሆነች። More በእሷ ተሰናከልኩኝ፣ እጅግ አዘንኩ። በቃ I think የሆነ ነገር miss ሳላደርግ አልቀርም አልኩ ለራሴ። የሆነ ነገር ተሳስቻለሁ ወይ እኔ ተሳስቻለሁ፣ በቃ ወይ የተሳሳተ ቦታ ተገኝቻለሁ ማለት ነው የሚል ነገር ውስጥ ገባው። አንድ የበሰለ ወንድም ነበርና የሚያማክረኝ በብዙ ነገር ነገርኩት። እኔ ግራ ገባኝ አልኩት። የእሷ በጣም ጎድቶኛል አልኩት። ወይ እኔ ስቻለሁ፣ ወይ እሷ ስታለች፣ ወይ የተሳሳተ ቦታ ተገኝቻለሁ። ምንድን ነው ማድረግ ያለብኝ አልኩት። አየህ ያሬድ አለኝ፣ ሰው ፊትን ያህል እግዚአብሔር ልብን ነው የሚያየው ብሎ በአባባል የድመቷ ጥፍር ቀስ ብሎ እኮ ነው የሚወጣው አለኝ። ገለጸልኝ። የድመቷ ጥፍር ቀስ ብሎ ነው ምን የሚለው የሚወጣው። የድመቷ ጥፍር ቀስ ብሎ ነው የሚወጣው ማለት አልኩት። ድመት አቅፈ ስትይዛት ውርዬ ስትላት በቃ ኩር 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 እያለች ትቀመጣለች። እስቲ ቆንጠጥ አድርጋት ታወጣለች። ድመት መጀመሪያ ያልቧጠረች ጥፍር ስለሌላት አይደለም፣ ጥፍሯን ስለምትደብቀው ነው። ስትናደድ ጥፍሯን ታወጣዋለች። ስትናደድ ስትበሳጭ ታወጣውና ያው ለስላሳ የነበረው እጇ ለስላሳ የነበረው እግሯ ተመልሶ ደግሞ ይቧጥጥሃል። ወደ ውስጥ ያጠፈችውን ስለምታወጣው ነው አለ። እና እንዲህ ናቸው አንዳንድ ሰዎችም በጣም የፍቅር ሰው ናቸው፣ በጣም ትሁት ናቸው ምናምን የምትሏቸው ሰዎች ድንገት እነሱ ላይ የሚገለጥ ነገር አለ። ድንገት እነሱ ላይ የሚወጣ ነገር አለ። ዛሬ ብዙ የወንጌል አማኝ እንደዚህ ነው። ልክ ስትነካ ነገሯ ወጣ። ልክ ስትነካ ማለት ነው። እና አንዳንድ ሰዎች ጨዋ ናቸው፣ የፍቅር ሰው ናቸው፣ ትሁት ናቸው የምንለው ስላልተነኩ ነው። ሲነኩ ይወጣል። የሆነ ነገራቸው ፈንቅሎ ነው የሚወጣው። ስለዚህ ወገኖች የራሳችንን ማየት አለብን። በክርስትና አትንኩኝ፣ አትድረሱብኝ የሚባል ነገር አይሰራም። ከነካኝ አልለቅህም የሚል ነገር በክርስትና አይሰራም። ንካኝና ማንነቴን አሳያለሁ በክርስትና አይሰራም። በክርስትና ምንድን ነው የሚሰራው ካልከኝ ኢየሱስ ለዘላለም ጌታ ነው። በክርስትና ምንድን ነው የሚሰራው ብላችሁ ከጠየቃችሁኝ ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁሉ ሁለተኛውን አዙርለት። ይሄ ነው የሚሰራው። አትንካኝ በክርስትና፣ አትድረስብኝ በክርስትና፣ ይኸው ስሜን ታነሳና ጉድህን ነው መዘረግፍልህ በክርስትና የለም። Nowadays social media የሚያሳየን ብዙ ነገር አለ አይደለ? ብዙ ነገር እኮ አለ። አይደለም ስማቸውን ጠርታችሁ mention አድርጋችሁ ነክቷቸው ይቅርና በስብከት በትምህርት መካከል እንኳን እነሱን የሚነካ ስብከት ከሰበካችሁ እኮ ቆርጠው የሚወጡ ሰዎች አሉ። ያው እንትን ያለበት ዝላይ አይችልም እንደሚባለው ይገባችኋል። ሆዱን የሚቆርጠው ሰው እኮ ዝላይ አይችልም። በቃ ውስጡ ጋዝ የተሞላ ሰው ዝላይ አይችልም። እናንተ በሉት፣ እኔ ስለማልጠራው ነውና በቃ ውስጡ ጋዝ የተሞላ ሰው ዝላይ አይችልም እንደሚባለው አንዳንድ ሰዎች በኢየሱስ ክርስቶስ ጌታ ነው አይችሉም። እና ምን ለማለት ፈልገ ነው ብለው attack ማድረግ ይጀምራሉ። Attack ማድረግ ይጀምራሉ። በክርስትና አትንካኝ፣ አትድረስብኝ አይሰራም። ልትነካ ሊደረስብህ ግድ ነው። ግን ምንድን ነው? ዝቅ ብለህ ነው ማሳለፍ ያለብህ። ዝቅ ብለህ ነው ማሳለፍ ያለብህ። ዝቅ ብለሽ ነው ማሳለፍ ያለብሽ። በእውነት ወደ ትክክለኛው ክርስትና መስመር መምጣት አለብን። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። የሰደበን ስደብ፣ የመታን ምታ እንደተባለ ሰምታችኋል። ያሳደደን አሳድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ አለ ኢየሱስ፣ ክፉን አትቃወሙት፣ ዳሩ ግን ቀኝ ጉንጭህን በጥፊ ላይ መታ፣ ሁለተኛውን ደግሞ አዙርለት፣ አዙርለት። በቃ ሁለተኛውንም እንበለት አዙርለት ነው የሚለው። ለዚህ ነው የተጠራ ነው። So ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ። የሚረግሙንን እየመረቅን የእግዚአብሔር ልጆች ልንሆን ተጠርተናል። የሚሰድቡንን እየመረቅን የእግዚአብሔር ልጆች ልንሆን ተጠርተናል። የሚያሳድዱንን እየመረቅን የእግዚአብሔር ልጆች እንሆን ዘንድ ተጠርተናል። ክፉ ለሚያስቡብን መልካም እያደረግንላቸው የእግዚአብሔር ልጆች ልንሆን ተጠርተናል። ዓይን ስለ ዓይን ጥርስ ስለ ጥርስ በክርስትና አይሰራም። እሰራልሃለሁ፣ ልኬን አሳያለሁ፣ የማን ልጅ እንደሆንኩኝ አታውቅም የሚል ክርስቲያን የከሸፈ ክርስቲያን ነው። የወደቀ የተሸነፈ ክርስቲያን ነው። በክርስትና ማሸነፍ ከፈለጋችሁ እየተሸነፋችሁ ነው። መብለጥ ከፈለጋችሁ ዝቅ እያላችሁ ነው። የወንጌል እውነት ይሄ ነው። ኢየሱስ ጌታ ነው። ስለዚህ የሚረግሟችሁን መርቁ። በአንደበት የሚያሳድድህን አንተ በመመረቅ ነው የምታሸንፈው። ክፉን በክፉ ፈንታ አትመልሱ፣ ወይም ስድብን በስድብ፣ በዚህ ፋንታ ባርኩ እንጂ። ሶስተኛው ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁ መርቁ ካለ በኋላ የሚረግማችሁ መርቁ ማለት ያው በአንደበት የሚያጠቃችሁን እናንተ መርቁት ነው። ለሚጠሏችሁም መልካም አድርጉ ይላል። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ለሚጠሏችሁ ሰዎች መልካም አድርጉላቸው ይላል። አይገርም? ለሚጠሏችሁ ሰዎች፣ ለማይወዷችሁ ሰዎች፣ ክፉ ለሚያስቡባችሁ ሰዎች፣ ጉድጓድ ለሚቆፍሩላችሁ ሰዎች መልካም አድርጉላቸው፣ መልካም አድርጉላቸው ይላል እግዚአብሔር ቃል ሲናገር። አይገርምም? ክርስትና ለቤተሰቦቻችሁ እኮ አይደለም ያለው፣ ለጓደኞቻችሁ እኮ አይደለም ያለው። ኢየሱስ ጌታ ነው። ለሚጠሏችሁ ሰዎች መልካም አድርጉላቸው። ክርስትና ምንድን ነው የሚለን? ምንድን ነው የሚያስተምረን ክርስትና? ወገኖቼ ክርስትና ምንድን ነው የሚገልጽልን? በጌታ በኢየሱስ ስም ምንድን ነው የሚለን ክርስትና? ሮሜ ምዕራፍ 12 ቁጥር 20 ላይ ምን ይላል? ሮሜ ምዕራፍ 12 ቁጥር 20 ላይ ጠላት ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህ ይላል። አይገርምም? ሮሜ ምዕራፍ 12 ቁጥር 20 ጠላት ግን ቢራብ አብላው፣ ቢጠማም አጠጣው፣ ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። Wow! ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። ጠላትህ ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህ። ጠላትህ ተርቦ ስታይ፣ ጠላትህ ተጠምቶ ስታይ፣ ጠላትህ ታርዞ ስታይ፣ ጠላትህ ተቸግሮ ስታይ፣ ጠላትህ ግራ ተጋብቶ ስታይ፣ ጠላትህ ችግር ውስጥ ገብቶ ስታይ፣ ጠላትህ በዕዳ ተይዞ ስታይ፣ ጠላትህ ቤት ኪራይ የሚከፍለው አጥቶ ሲቸገር ስታይ፣ እርዳው፣ እርዳው። እሰይ የታባክ የእጅህን አገኘህ አትበለው። ክርስቲያን ጠላቱ ተርቦ ሲያይ የሚያበላ ነው። ክርስቲያን ጠላቱ ተጠምቶ ሲያይ የሚያጠጣ ነው። ክርስቲያን ጠላቱ ታርዞ ሲያይ የሚያለብስ ነው። ክርስቲያን ጠላቱ ታሞ ሲሰማ ሄዶ የሚያስታምም የሚጠይቅ ነው። ክርስቲያን ጠላቱ መታሰሩ ሲሰማ ሄዶ የሚጎበኝ ነው እንጂ የታባህ የእጅህን አገኘህ፣ እሰይ የኔ አምላክ ገና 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 ያዋርድሃል አይልም ክርስቲያን። እንደዚህ አይነት ቃል ካንደበቱ አይወጣም። ይሄ የጌታ መንፈስ አይደለም። ጌታ የማንንም ውድቀት፣ ጌታ የማንንም ጥፋት፣ ጌታ የማንንም ሞት፣ ጌታ የማንንም ማጣት፣ ጌታ የማንንም መንከራተት ማየት አይፈልግም። ኢየሱስ ጌታ ነው። የሚጠሉኝ ሰዎች፣ የሚቃወሙኝ ሰዎች፣ ክብር ለኢየሱስ ይሁን። አንድ የሆነች ችግር ገጠመኝና ደውለው እግዚአብሔር መልካም ነው፣ አይዞህ ጌታ ይረዳሃል በሚባልበት ሰዓት ላይ በቁስሌ ላይ እንጨት ሰደው ያውቃሉ። ገና ምን አይተህ፣ ገና ምን አይተህ እግዚአብሔር ያዋርድሃል። እኔ እኮ እንደ ማንኛውም ሰው ነው ችግር የገጠመኝ። By the way ችግርም አይግጠመን እንዴ አንዳንድ ጊዜ እንደ ማንኛውም ሰው እኮ፣ እንደ ማንኛውም ሰው አይደል? እንደ ማንኛውም ሰው እኮ ችግር ይገጥመናል። እንደ ማንኛውም ሰው ያመናል። እንደ ማንኛውም ሰው ስራ እናጣለን። እንደ ማንኛውም ሰው በር ይዘጋብናል። እንደ ማንኛውም ሰው ገንዘብ ይጠፋብናል። እንደ ማንኛውም ሰው ነገር ይበላሽብናል። ከዛ ይስተካከላል። አለቀ። እንደ ማንኛውም ሰው ነገር ሲያጋጥመን የሆነ የኃጢአት ቅጣት መቅሰፍት የምታደርጉትን ነገር ተዉ ተዉ። እኔ ለምሳሌ ቢዝነስ እየሰራው ከስሬ ያውቃለሁ። ቢዝነስ እየሰራህ ለምን ከሰርክ ካላችሁኝ ኃጢአት ሰርቼ አይደለም፣ አጋንንት ተዋግቶኝም አይደለም። በቃ ሀገራችን ውስጥ የሆነ ፖሊሲ ሲቀየር ብዙ ሰው ከሰረ። ከዛ መካከል አንዱ እኔ ነኝ። እኔንም attack ለማድረግ ታስቦ የወጣ ፖሊሲ አይደለም። እንደ ሀገር ፖሊሲ ሲወጣ፣ ብዙሃንን የሚጠቅም ፖሊሲ ሲወጣ አንዳንዴ ጥቂቶች ሊጎዱ ይችላሉ። ስለዚህ እኔ ጉዳይ አይሰጠኝም። ለምን ሰፊውን ሕዝብ የሚጠቅም ነገር ሲወጣ፣ ሀገርን የሚጠቅም ነገር ሲወጣ፣ በቃ ክብር ለኢየሱስ ይሁን። እና በዛ ሰዓት ላይ በቃ እግዚአብሔር ቀጣው፣ ይኸው በእጁ ያለውን እየበተነ ነው የሚሉት። አረ እየቀጣኝ አይደለም፣ በእጁ ያለውን እየበተነ አይደለም። በቃ ፖሊሲ ሲቀየር ሲስተካከል፣ በዛ መካከል የሆነ ነገር ሆነ ሆነ ሆነ፣ በቃ አለቀ። ምንም እኔን ፈልጎ የመጣ ነገር የለም። እና እንደ ማንኛውም ሰው ሀዘን ገጥሞኛል። እንደ ማንኛውም ሰው መከራ ውስጥ ገብቼ ነበር። እንደ ማንኛውም ሰው ችግር አጋጥሞኝ ነበር። At least መንፈሳዊነቱ ቢቀር ሰብአዊነት እንዴት ሰው ያጣል? መንፈሳዊነት ቢቀር እንዴት ሰብአዊነት ሰው ያጣል? በዚህ ዘመን በጣም feel የተረዳሁት ነገር ከሌላው ማህበረሰብ በበለጠ ወንጌል እናምናለን የሚሉ ሰዎች ጋር ጭካኔ አይቻለሁ። ጴንጤ ጋር more ጭካኔ አይቻለሁ፣ ከሌላው በተሻለ በበለጠ ማለት ነው። ሌላው at least እኮ ሰብአዊነትም አለው አይደል? ብዙ ጥሩ ነገር አለን፣ ብዙ መልካም ነገር አለን። ብዙ ግን አንዳንድ ቦታ ላይ ግን በጣም አዝናለሁ። በጣም ነው የማዝነው። በእውነት ነው የምነግራችሁ። በጣም ነው የማዝነው። እኛ ወንጌል አማኞች ጋር በጣም ነው የማዝነው። እግዚአብሔር ማስተዋል ይስጠን። እግዚአብሔር ወደ አይምሮ ይመልሰን። እግዚአብሔር ወደ ቀልባችን ይመልሰን። በጎ ሕሊናን እግዚአብሔር ይስጠን። ንጹህ ልብን እግዚአብሔር ይስጠን። በቃ ንጹህ ልብን ፍጠርልኝ የቀናውን መንፈስ በውስጤ አድስ እንደሚለው እግዚአብሔር ለወንጌል አማኞች በኢየሱስ ስም ንጹህ ልብ ይፍጠርልን። የቀናውን መንፈስ በውስጣችን በኢየሱስ ስም ያድስልን። Positive ኦች ያድርገን፣ ቀናዎች ያድርገን፣ በጎዎች እግዚአብሔር ያድርገን። በጣም ነው ማዝነው በብዙ አቅጣጫ ማለት ነው። ስለዚህ እንደ ማንኛውም ሰው face በማድረግበት ሰዓት ላይ አይዞ ጸልይ ይላሉ፣ ጌታ መልካም ነው የሚለውን expect ሳደርግ ገና ምን አይተህ ከዚህ በላይ ባዶ ትሆናለህ። በኢየሱስ ክርስቶስ ስም በእኔ ላይ አይሰራም ብዬ ነው ስልኩን የዘጋሁት። አይሰራም ግን ገረመኝ። ምን አይን አሁን በጌታ ናቸው፣ መንፈሳዊ ናቸው።
ግን ኢየሱስ ጌታ ነው። ምንም አልሆንኩም። እግዚአብሔር እዛ ጋር አንዱ ሲዘጋ ሌላ ከፈተ። ጭራሽ ጨምሬ ያዩ። ትዋረዳለህ ያሉት ጨምሬ ያዩ። ትሞታለህ ያሉት ጨምሬ ያዩ። ያልቅልሃል ያሉት ጨምሬ ያዩ። መጀመሪያም እየተቀጣው እኮ አይደለም። እንደ ማንኛውም ሰው የሆነ ነገር face ማድረግ ነበረብኝ። Face እያደረግኩኝ ነው። አለቀ በቃ። የሆነ በር ተዘግቶብኛል። እግዚአብሔር ደግሞ ሌላ የተሻለ በር ከፈተልኝ። ኢየሱስ ክርስቶስ ጌታ ነው። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁ መርቁ፣ ለሚጠሏችሁ መልካም አድርጉ። ለሚጠሏችሁ መልካም አድርጉ። እሺ፣ ሮሜ ምዕራፍ 12 ቁጥር 20 ላይ ጠላትን ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክርስትና ማለት ጠላቶቻችሁ ተርበው ስታዩ ማብላት ነው። በቃ የተጣሏችሁ ሰዎች፣ ያስቀየሟችሁ ሰዎች፣ የተጣሏችሁ ሰዎች፣ ያስቀየሟችሁ ሰዎች፣ even የማትወዷቸው ሰዎች ልንወድ ይገባል። የማይወዷችሁ ሰዎች፣ የተጣሏችሁ ሰዎች፣ የሚቃወሟችሁ፣ ክፉ ያደረጉባችሁ ሰዎች ተርበው ተጠምተው ተቸግረው ስታዩ እርዷቸው እንጂ የታባህ የእጅህን ያገኘው ይበልህ ሲያንስ ነው። ገና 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 ምን አይተህ ገና በሉ ተብሎ አልጻፈም። ጴንጤ ሆነሽ ወንጌል አማኝ ሆነሽ ሰው በችግር ውስጥ በፈተና ውስጥ ሲገባ ከጎን መቆም ይልቅ ሌላ ተግባር የምትፈጽሚ ከሆነ ትሸነፊያለሽ። ለሚጠሏችሁ መልካም አድርጉ ነው የሚለው። ለሚጠሉንም ለምንጠላቸውም እኛ መጥላት አይጠበቅብንም። In fact ለሚጠሉን ሰዎች፣ እንደ ጠላት ለፈረጅናቸው ሰዎች መልካም ልናደርግ ተጠርተናል። ክብር ለኢየሱስ ይሁን። በሰማይ ላለው ለእግዚአብሔር ልጆች እንሆን ዘንድ ይሄንን ኑሮ መኖር አለብን። ጠላቶቻችሁን ውደዱ፣ የሚረግሟችሁ መርቁ፣ ለሚጠሏችሁ መልካም አድርጉ። እኛ መልካም ልናደርግ መልካም ልንናገር ተጠርተናል። መልካም ልናደርግ መልካም ልናገር ተጠርተናል። መልካም ማድረግ መልካም መናገር ባንችል እንኳን ዝም ልንል የተጠራ ነው። ክፉ ልናደርግ ክፉ ልንናገር ግን አልተጠራንም። አጭርና ግልጽ አማርኛ መልካም ልንናገር መልካም ልናደርግ ተጠርተናል። ያንን ማድረግ እንኳን ቢያቅተን ዝም ልንል እንጂ ክፉ ልንናገር ክፉ ልናደርግ ፈጽሞ አልተጠራንም። ጠላቶቻችሁን ውደዱ ክፍል 8 ነው የተመለከትነው። በክፍል 9 ቀሪውን ሐሳብ እንመለከታለን። እግዚአብሔር ሆይ ስለተናገርከን ስላስተማርከን በኢየሱስ ስም እጅግ አድርጌ አመሰግናለሁ። በሰማነው መሰረት መኖር እንድንችል ጌታ ሆይ በኢየሱስ ስምና ስልጣን እርዳን። ለሁላችንም ጸጋህን አብዛልን። በክርስቶስ ኢየሱስ ስምና ስልጣን አሜን። ይህን ከሰማችሁ መካከል እኔ ጌታን መቀበል እፈልጋለሁ፣ ንስሐ መግባት እፈልጋለሁ፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህንን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉም በሚከተለው አድራሻ ታገኙኛላችሁ። +251 942 1250 24፣ +251 942 1250 24፣ +259 00 00 69 66። ኢሜል yaredተስፋዬ770@gmail.com፣ ፌስቡክ The Heaven Way International Church፣ ዩቱብ ያሬድ ተስፋዬ Official። በዚህ ሁሉ ከኔ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናውኑ። መልካም ጊዜ ይሁንላችሁ። ሻሎም።